ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍ፣ ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። በቅድሚያ አርዕስተ ዜና። Win Souls for God Evangelical Ministry እና Bright Star ኢትዮጵያ የ2017 ዓ.ም የክረምት ወራቶች በአዲስ ዓመት አዲስ ጫማ የተሰኘውን መርሃ ግብሩን መጀመሩ ተገለጸ። የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የደቡብ ሲኖዶስ ስነ መለኮት ኮሌጅ ተማሪዎችን አስመረቀ። ከውጪ፣ ጦርነቱ ከተጀመረበት ጊዜ አንስቶ በጋዛና ዌስት ባንክ ከ18,000 በላይ ተማሪዎች ተገድለዋል ተባለ። አርኮሎጂስቶች በፔሩ 3500 ዓመት ዕድሜ ያስቆጠረ ከተማ ማግኘታቸውን ይፋ አደረጉ። ወደ ዝርዝር ዜና እንገባለን። Win Souls for Good Evangelical Ministry እና Bright Star ኢትዮጵያ የ2017 ዓመተ ምህረት የክረምት ወራቶች በአዲስ ዓመት አዲስ ጫማ የተሰኘውን መርሃ ግብር ማስጀመሩ ተገለጸ። ዝርዝሩን ጸጋ ይብዛ ኢሳያስ እንደሚከተለው ያቀርበዋል።
በ2016 ዓ.ም የክረምት ወራቶች በአዲስ ዓመት አዲስ ጫማ የተሰኘ መርሃ ግብር በማስጀመር ከ1100 በላይ ለሚደርሱ ተማሪዎች የትምህርት ቁሳቁሶችን ጨምሮ ጫማ፣ የትምህርት ቤት የደንብ ልብስና የተለያዩ ግብአቶችን በሀገር ውስጥና ከሀገር ውጭ ከሚገኙ ግለሰቦች እንዲሁም ተቋማት በማሰባሰብ ድጋፍ ማድረግ ተችሎ እንደነበር የብራይት ስታር ዳይሬክተር ቄስ ዶክተር በፍርዱ መሰረት ተናግረዋል። ከዚህም በተጨማሪ ዳይሬክተሩ የ2016 ዓመተ ምህረት ንቅናቄ ግቡን እንደመታ ገልጸው ድጋፍ ያደረጉ አካላትን አመስግነዋል። በአዲስ ዓመት አዲስ ጫማ የተሰኘው መርሃ ግብር ወገኖች አሮጌ ነገራቸውን ትተው አዲስ በሆነው ዓመት አዳዲስ የትምህርት ግብዓቶችንና የተለያዩ ቁሳቁሶችን የመስጠት ልማድን ለማዳበርና ባህል ከማድረግ አንጻር የተነሳ መሆኑን ተቋሙ ገልጿል። የመስጠት ባህላችንን ለማሳደግ ታልሞ እየተሰራ በሚገኘው ንቅናቄ ከተቋሙ ባሻገር ሰዎች በአካባቢያቸው ለሚገኙ ወገኖች አዳዲስ ነገሮችን መስጠት እንዲችሉም ተጠቁሟል። በዘንድሮው ዓመትም የክረምት እንቅስቃሴ እንደ አምናው ሁሉ ከ1100 በላይ ጫማዎችን ጨምሮ የተለያዩ የትምህርት ግብዓቶችን ለማሰባሰብ መታቀዱን የብራይት ስታር ዳይሬክተር ጨምረው ገልጸዋል። ለጂኤምኤም ቴሌቪዥን ኔትወርክ ለተጠናቀረው ዘገባ ጸጋይ ብዛ ኢሳያስ ነኝ።
የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የደቡብ ሲኖዶስ ስነ መለኮት ኮሌጅ ተማሪዎችን አስመረቀ። የምስጋና ወንጌላዊት የስነ መለኮት ኮሌጅ በ2017 ዓ.ም በዲግሪ በዲፕሎማ መርሃ ግብር ለስድስተኛ ዙር ያሰለጠናቸውን ተማሪዎች አስመርቀዋል። ከተመራቂዎቹ መካከል የቤተ ክርስቲያኗን ተማሪዎችን ጨምሮ ከሌሎች አካባቢዎች የመጡ ተማሪዎች እንደሚገኙም ኮሌጁ አስታውቀዋል። በዕለቱ ንግግር ያደረጉት የኮሌጁ ፕሬዝዳንት የሆኑት ፓስተር ዶክተር ጌታሁን ነሲቡ የምድር አገልግሎታችን ለዘላለም ስለሆነ ጌታ እስኪነጥቀን ድረስ አገልግሎት እንዲቀጥል የታመኑ ተተኪዎችን ማስነሳት አለብን በማለት በምረቃ ወቅት ተናግረዋል። ኮሌጁ 64 ተማሪዎችን በዲግሪ እንዲሁም 87 ተማሪዎች በዲፕሎማ በድምሩ 151 ተማሪዎችን አስመርቀዋል። የኢትዮጵያ ቀይ መስቀል ማህበር የተመሰረተበትን 90ኛ ዓመት አከበረ። የማህበሩ የበላይ ጠባቂና የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበት ማህበሩ በኢትዮጵያ የተመሰረተበትን 90ኛ ዓመት ተከብረዋል። በክብረ በዓሉ ላይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ እንደተናገሩት ቀይ መስቀል በሀገራችን የፈተና ጊዜ የተወለደ፣ ፈተናዎችንም የተረዳና የሰብአዊነት ፋይዳ በተግባር የተረጎመ ተቋም ነው ብለዋል። የማህበሩ ዋና ጸሐፊ አበራ ሉሌሳ ባደረጉት ንግግር የኢትዮጵያ ቀይ መስቀል ማህበር በአዋጅ በአፄ ኃይለሥላሴ ዘመነ መንግስት በ1928 ከመቋቋሙ በፊት በ1888 ዓ.ም በአፄ ሚኒሊክ ዘመነ መንግስት ተመስርቶ አገልግሎት ሲሰጥ እንደነበረ አስታውሰዋል። ነገር ግን በአዋጅ ተቋቁሞ በዓለም አቀፍ ደረጃ እውቅና የተሰጠው ሐምሌ 1 ቀን 1927 ዓ.ም እንደነበረ ገልጸዋል።
በተመሰረተ በዓመቱ የኢትዮጵያና ጣሊያን ጦርነት በመቀስቀሱ ብዙ አቅም ያልነበረው የኢትዮጵያ ቀይ መስቀል ማህበር ያለውን የሰው ኃይል በማሰማራት እስከ ሕይወት መስዋዕትነት በመክፈል ድንቅ ስራ መስራቱን አንስተዋል። በኢትዮጵያ በጤናው ዘርፍ ፋና ወጊ ተቋም የነበረው ማህበሩ በ1941 ዓ.ም በሀገሪቱ የመጀመሪያውን የነርሶች ትምህርት ቤት በመክፈት ፈርቀዳጅ ተቋም ለመሆንም በቅተዋል ብለዋል። ኢትዮጵያ ሰላም ማስከበር ዘርፍ በተሳተፈችባቸው የኮሪያና የኮንጎ ተልእኮዎች ውስጥ ወሳኝ ሚና የነበረው ይህ ማህበር 90 ዓመት በፊት የጀመረው የሰብአዊነት ጉዞ ዛሬ ላይ ከ6.8 ሚሊዮን በላይ አባላትን በማፍራት አንጋፋ ተቋም መሆን ችሏል ብለዋል። ዘገባው የኢቢሲ ነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ወደ ውጪ ዜናዎች እናመራለን። ጦርነቱ ከተጀመረበት ጊዜ አንስቶ በጋዛና ዌስት ባንክ ከ18,000 በላይ ተማሪዎች ተገድለዋል ተባለ። የፍልስጤም የትምህርት ሚኒስቴር እስራኤል በጥቅምት 2023 ጦርነት ከጀመረች በኋላ በጋዛና በዌስት ባንክ ቢያንስ 18,243 ተማሪዎችና ሰራተኞች መምህራንን ጨምሮ ሲገደሉ 31,643 ቆስለዋል ብለዋል። እንደ ሚኒስትሩ ዘገባ ከሆነ በጋዛ ከ17,175 በላይ ተማሪዎች ሲገደሉ 26,264 ቆስለዋል። በጋዛ ቢያንስ 252 የህዝብ ትምህርት ቤቶች ከፍተኛ ጉዳት ሲደርስባቸው 118 ያህሉ ደግሞ መውደማቸው ገልጸዋል። በዌስት ባንክ እንዲሁም 152 ትምህርት ቤቶች፣ 8 ዩኒቨርሲቲዎችና ኮሌጆች ጉዳት ያደረሰባቸው ሲሆን በጄኒን፣ ቱልረካም፣ ሰልፊትና ቱባስ በሚገኙት በርካታ ትምህርት ቤቶች መውደማቸው ተነግረዋል። በኮሎምቢያ የጅምላ መቃብር ውስጥ የስምንት ክርስቲያኖች አስክሬን ተገኘ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
በኮሎምቢያ ውስጥ ያሉ ባለስልጣናት ማክሰኞ July 1 በካላማር ጓየር ዲፓርትመንት ውስጥ የስምንት ክርስቲያን መሪዎችን አስክሬን የያዘ የጅምላ መቃብር ማግኘታቸውንም የጠቅላይ አቃቤ ሕግ ቢሮ አስታውቋል። ቀደም ብሎ ከአራውካ ዲፓርትመንት የመጡት የክርስቲያን መሪዎች በዚያ አካባቢ ሰብአዊና መንፈሳዊ ስራዎችን ሲሰሩ ነበር የጠፉትም ተብሏል። በኤፕሪል ወር መጀመሪያ ላይ የኮሎምቢያ አብዮታዊ ጦር ኃይሎች የፋርሲ ታጣቂዎች በተለይም አርማዶ ሪዮስ ኢቫን ሞርዲስኮ በመባል በሚታወቀው የአማጺ ቡድን መሪነት ከመጥፋታቸው በፊት ተጠርተው እንደነበረም የጠቅላይ አቃቤ ሕግ ሕጎችም ያመለክታሉ። ግድያው የተፎካካሪ አማጺ ብሔራዊ ነጻ አውጪ ጦር ሴል እንዳይመጣም ለመከላከል ታስቦ ነው የተባለም ሲሆን ባለስልጣናት በተጎጂዎችና በሽምቅ ተዋጊ ቡድን መካከል ያለውን ግንኙነት የሚያሳይ ምንም አይነት መረጃም አላገኙም ተብሏል። ከተገኙት የስምንት ሰዎች አስክሬን ውስጥም በተገኘው መታወቂያ መሰረትም ሟቾቹ በኮሎምቢያ የወንጌላውያን ህብረትና የፎር ስኩዌር ቤተክርስቲያን የክርስቲያን ቤተ እምነት አባላት እንደሆኑም ታውቋል። ዘገባው የክርስቲያን ዴይሊ ነው።
አርኪኦሎጂስቶች በፔሩ 3500 ዓመት ዕድሜ ያስቆጠረ ከተማ ማግኘታቸውን ይፋ አደረጉ። አርኪኦሎጂስቶች በፔሩ ሰሜናዊ ባራንካ ግዛት ውስጥ ጥንታዊ ከተማ ማግኘታቸውን አስታውቀዋል። 3500 ዓመታት ዕድሜ ያስቆጠረው ፔኒኮ የተባለው ከተማ ቀደምት የፓስፊክ የባህር ዳርቻ ማህበረሰቦችን ከአንዲስ ተራሮችና በአማዞን ተፋሰስ ከሚገኙት ጋር የሚያገናኝ ቁልፍ የንግድ ማዕከል ሆኖ እንዳገለገለ ተገምተዋል። ሊማ ከተባለው ከተማ በስተ ሰሜን 200 ኪሎ ሜትር ርቀት ላይ የሚገኘው ቦታው ከባህር ጠለል 600 ሜትር ከፍታ ላይ እንደሚገኝ ተገልጸዋል። ከተማው የተመሰረተው ከክርስቶስ ልደት በፊት ከ1800 እና 1500 ክፍለ ዘመን መካከል እንደሆነ ይገመታል ተብለዋል። በተጠቀሰው ተመሳሳይ ጊዜ በመካከለኛው ምስራቅና እስያ የጥንት ስልጣኔዎች እየተስፋፋ መሄዳቸውን የቢቢሲ ዘገባ አስታውሰዋል። ተማሪዎች ግኝቱ የአሜሪካ ጥንታዊ ስልጣኔ በሆነው ካርል ላይ አዲስ የምርምር ብርሃን እንደሚፈጠር ይናገራሉ። በተመራማሪዎቹ የተለቀቀው የድሮን ምስል በከተማው መሃል ላይ ኮረብታ ላይ ክብ ቅርጽ ያለው የድንጋይና የጭቃ ሕንፃዎች ያሳያል። በስፍራው በተደረገው የ8 ዓመታት ጥናት 18 ቤተ መቅደሶችና የመኖሪያ ሕንፃዎች በቁፋሮ ተገኝተዋል ብሏል ዘገባው። ውድ ተመልካቾቻችን፣ አርዕስተ ዜናዎችን እናስታውሳችሁ። Win Souls for God Evangelical Ministry እና Bright Star ኢትዮጵያ የ2017 ዓ.ም የክረምት ወራቶች በአዲስ ዓመት አዲስ ጫማ የተሰኘውን መርሃ ግብሩን መጀመሩ ተገለጸ። የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የደቡብ ሲኖዶስ ስነ መለኮት ኮሌጅ ተማሪዎችን አስመረቀ። ከውጪ ጦርነቱ ከተጀመረበት ጊዜ አንስቶ በጋዛና ዌስት ባንክ ከ18,000 በላይ ተማሪዎች ተገድለዋል ተባለ። አርኮሎጂስቶች በፔሩ 3500 ዓመት ዕድሜ ያስቆጠረ ከተማ ማግኘታቸውን ይፋ አደረጉ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎቻችን ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ሲሆን አዘጋጆች ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ነበረ። ከቀሪው የጄኤምኤም ቴሌቪዥን ፕሮግራሞች ጋር እንድትቆዩ ጋብዛለሁ።